በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ግንቦት 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ ናትናኤል። በቤተ ክርስቲያን ትውፊት መሰረት ከቅዱሳን ሐዋርያት መካከል ዘግይቶ ሰማዕትነትን የተቀበለ ይህ ቅዱስ ሐዋርያ ነው። ቅዱስ ሐዋርያ የተወለደው ከእስራኤል ወላጆቹ ጌታችን በተወለደበት ዘመን አካባቢ ነው። ይህ በምን ይታወቃል ቢሉ እርሱ ሕፃን እያለ ሄሮድስ 144,000 ሕፃናት ሲፈጅ እርሱ ግን በእግዚአብሔር ጥበብ ተርፏል። እናቱ በቅርጫት ውስጥ አድርጋ የበለስ ዛፍ ላይ አስቀምጣው ተደብቃ ታጠባው ነበር። ለሐዋርያው ወላጆች ያመጡለት ስም ስምዖን ሲሆን ጌታችን ኢየሱስ ክርስቶስ ዳግም ናትናኤል ብሎታል። በባልንጀሮቹ ሐዋርያት ደግሞ የቃናው ስምዖን ገሊላ ቃና አካባቢ ስላደረገ አንዳንዴም ቀናተኛው ስምዖን ይሉት ነበር። ምሁር ኦሪት ነበርና ዘወትር ለሕግ ይቀና ነበር። በገሊላ ቃና ሰርግ የደገሰው ዶኪማስ የቅዱስ ናትናኤል የአጎት ልጅ ነው። ጌታና ደቀ መዛሙርቱ ዶኪማስ የጠራበት አንዱ ምክንያት ይኸው ነው። ቅዱስ ናትናኤል ኦሪትን ከማገልገል ተምሮ ከበለስ ቁጭ ብሎ ይተክዝ ነበር። መሲህ ምነው ቀረ እያለም ይተክዝ ነበር። ማእምረ ኅቡዓት አምላካችን ክርስቶስ ይህንን አውቆ በፊልጶስ አማካይነት ጠርቶታል። ናትናኤል ለጊዜው ተዘክሮ ነበር። በኋላ ግን የጌታችን ማንነት በደቂቃዎች ተረድቶ አምኗል። ጌታችን ክዳት፣ ሽንገላ በልቡ ውስጥ የሌለ ንጹሕ እስራኤላዊ ሲል አመስግኗል። ሐዋርያው ቅዱስ ናትናኤል ከጌታችን እግር ስር ምስጢረ መንግሥተ ሰማይ ተምሮ በጸጋ መንፈስ ቅዱስ ሰክሮ ብዙ አሕዛብ ከጨለማ ጣዖት አምልኮ ወደ ብርሃን ወይም አሚነ ክርስቶስ መልሷል። እጅግ ብዙ መከራንም ተቀብሏል። የጌታችን ወንድም የተባለ ቅዱስ ያዕቆብ በአይሁድ ከተገደለ በኋላ ቅዱስ ናትናኤል የኢየሩሳሌም ሁለተኛ ኤጲስቆጶስ ሆኖ አገልግሏል። በአይሁድም ዘንድ ብዙ መከራ ደርሶበታል። በመጨረሻም በዚህች ዕለት በሰማዕትነት አርፏል። በገድለ ሐዋርያት ላይ እንደተጠቀሰው ቅዱስ ሰማዕት የሆነው በ150 ዓመቱ ነው። ያ ማለት ደግሞ ከሐዋርያት አባቶች በመጨረሻ ያረፈው እርሱ ነው ያሰኛል። እግዚአብሔር በቅዱስ ናትናኤል ምልጃ ሀገራችን ከጥፋት ሕዝቦቿንም ከመቅሰፍት ይሰውርልን፣ ከበረከቱም አይለየን። ግንቦት 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ናትናኤል ሐዋርያ ወይም ቀናተኛው ስምዖን፣ ቅዱስ ሚናስ ባህታዊ፣ ቅዱስ ቀርጢኖስ ሰማዕት፣ 400 ቅዱሳን ሰማዕት። ወርኃዊ በዓላት፦ ቅዱስ ቂርቆስ እናቱ ኢየሉጣ፣ ቅዱስ ኤፍሬም ሶርያዊ አፈ በረከት፣ ቅዱስ ሰሚናስ ግብፃዊ፣ ቅዱስ እምባ መሪና፣ ቅዱስ ክርስጢና። ጌታ ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ጌታ ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። በዮሐንስ ራእይ ምዕራፍ 1 ከቁጥር 48 እስከ 51። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።